በስለት ግድያ የፈጸሙት በ18 ዓመት እስራት ተቀጡ። በቂም በቀል ተነሳስተው በሴት ድምፅ ተጠቅመው በስልክ የጠሩትን ግለሰብ በስለት ወግተው ገድለዋል ሲል የፌዴራል አቃቤ ሕግ ክስ የመሰረተባቸው ሁለት ተከሳሾች ጥፋተኛ ሆነው በመገኘታቸው ጉዳዩን የመረመረው ፍርድ ቤት ከትናንት በስቲያ በ18 ዓመት ጽኑ እስራት እንዲቀጡ ፈርዶባቸዋል። የፌዴራል ከፍተኛ ፍርድ ቤት ሶስተኛ ወንጀል ችሎት ማክሰኞ ግንቦት 2 ቀን 2008 ዓ.ም ለቅጣት የቀጠረውን የተከሳሽ እንድሪስ ኑር አህመድና ሰይድ መሐመድ አሊ መዝገብ የአቃቤ ሕግ ክስ ተመልክቶ ውሳኔውን አስተላልፏል። የፌዴራሉ አቃቤ ሕግ በክሱ እንዳተተው ተከሳሾቹ በሚያዝያ 10 ቀን 2005 ዓ.ም በምሽት 3 ሰዓት በቦሌ ክፍለ ከተማ ልዩ ስሙ ሳሊተ ምህረት ቤተ ክርስቲያን አካባቢ ሁለተኛ ተከሳሽ ሟች ስልክ ላይ በሴት ድምፅ ተጠቅሞ በመደወል ቀጠሮ የተያዘበት ቦታ እንዲመጣ አድርገዋል። ሟች ቦታው ላይ ሲደርስም አንደኛ ተከሳሽ ከተደበቀበት ጨለማ በመውጣት በያዘው በፕላስቲክና ብረት ድምር በተሰራ ስለት ደረቱን በመውጋት ስለቱን በደረቱ ላይ ጥለው ተሰውረዋል። በመሆኑም ሟች ማይጨው ሆስፒታል ገብቶ ሕክምና ቢደረግለትም ሕይወቱ ሊተርፍ ሳይችል ቀርቷል። ተከሳሾቹም በከባድ የሰው መግደል ወንጀል ተከሰዋል ይላል። የግራ ቀኙን ክርክር ሲያዳምጥ የቆየው ችሎቱ ተከሳሾቹን ጥፋተኛ ናችሁ ሲል በሚያዝያ 13 ቀን 2008 ዓ.ም ብይን ሰጥቷል። አቃቤ ሕግ አሳች ጊዜና ቦታ መርጠው ለጥቃት ተሰናድተዋል ሲል የወንጀሉን ክብደት ያስረዳ ሲሆን ተከሳሾች በበኩላቸው የቤተሰብ አስተዳዳሪ መሆናቸውንና የወንጀል ሪከርድ የሌለባቸው መሆኑን በመጥቀስ ቅጣቱ ዝቅ እንዲደረግላቸው ጠይቀዋል። ከትናንት በስቲያ ግንቦት 2 ቀን 2008 ዓ.ም የተሰየመው የፌዴራሉ ከፍተኛ ፍርድ ቤት ሶስተኛ ወንጀል ችሎትም ጉዳዩን መርምሮ ተከሳሾቹ እጃቸው ከተያዘበት ጊዜ አንስቶ በሚታሰብ የ18 ዓመት ጽኑ እስራት እንዲቀጡ ሲል ውሳኔውን አስተላልፏል። ዘገባው የሰንደቅ ጋዜጣ ነው።
ሰላም፣ አዳዲስ የድሬቲዩብ መረጃ ወደ እርስዎ እንዲደርስ ከታች የምትገኘዋን ቀይዋን subscribe የምትለዋን button ይጫኑ እና የድሬቲዩብ ደንበኛ ይሁኑ። መልካም ጊዜ።